ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ሀበሻ ቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን። ከኔ የበዛ ሰላምና ጤና ከእናንተ እጥፍ ድርብ እንዲሆንልኝ መልካም ምኞቴ ነው። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ በአዲስ ስራ ብቅ ብያለሁ። ጠፍቼ ጠፍቼ ማለት ነው። ጠፋሽ እያላችሁ በውስጥ መስመር ለጠየቃችሁ ጓደኞቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አለሁ በኔትወርክ ምክንያት ነው ማለት ነው ብዙም አልመጠው፣ ኔትወርክ የለኝም። ለዛ ነው እህት ወንድሞቼ ማለት ነው። እንዲሁም በምሰራቸው ስራዎች ላይ የተለያዩ መልካም የሆኑ comment ኦችን በመኮመት እኔ የተሻለ ስራ እንድሰራ ለምታበረታቱኝ፣ እስካሁን ጥሩ ስራ ሰርቻለሁ ብዬ ባላስብም፣ ለሰዎች የሚጠቅም ስራ ሰርቻለሁ ብዬ አላስብም እስካሁን፣ ግን ወደፊት እንድሰራ ለምታበረታቱኝ፣ ሙሉ ስራዎችን አይታችሁ comment ለምትጽፉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁም ክበሩልኝ ማለት ነው። ሁሌም ከጎኔ ለሆናችሁ ማለት ነው። ሁል ጊዜም አብሮነታችሁ አይለየኝ። አመሰግናችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ ማለት ነው። እንግዲህ ዛሬ በአዲስ ስራ መጥቻለሁ። እሱም ሸንተረር ለሚያስቸግራችሁ ወይም stretch mark መሰለኝ በእንግሊዘኛው፣ ሸንተረር ነው በብዛት የምናውቀው በአማርኛው፣ ገላችን ላይ የሚወጣ የተለያየ መስመር ማለት ነው። በእርግዝና ጊዜ እንዲሁም ውፍረት በጨመርን ጊዜ የሚፈጠር ነው ሸንተረር ማለት። ያንን ለማጥፋት የሚረዳ ውህድ ነው ማለት ነው ይዤ የመጣሁት። እሱ ምንድነው? አራት ግብአቶች ነው የሚያስፈልገው። እኔ ግን ለዛሬ ሶስቱን ነው ይዤ የመጣሁት፣ አንደኛው ስላልነበረ ማለት ነው። እሱ ምንድነው የሚያስፈልገን? የግርፍ powder እንደምታዩት ይሄ ማለት ነው የግርፍ powder ነው። ከዛ በመቀጠል ስኳር ያስፈልጋል። ከዛ ዘይቱን እንዲሁም ዝንጅብል powder ያስፈልጋል ካለ ቤታችሁ ማለት ነው። እነዚህን አራቱን አድርጋችሁ ካዋሃዳችሁ በኋላ ስትጠቀሙ በጣም ብዙ ለውጥ ታዩበታላችሁ ማለት ነው። ለዛሬ ግን እኔ ይዤ የመጣሁት እነዚህን ሶስቱን ነው ማለት ነው። የግርፍ powder፣ ስኳር፣ ዘይቱን አድርገን ነው የምንጠቀመው። ዝንጅብልም ካላችሁ መጠቀም ነው ማለት ነው። እንድትጠቀሙ መክራችኋለሁ። ካለ አድርጉ። አራቱን ነው የሚያስፈልገው በትክክል ማለት ነው። እኔ ስላልጨመርኩ ይቅርታ፣ ስላልነበረኝ ነው በሰዓቱ በሰራው ሰዓት ማለት ነው። ይህንን ውህድ በሳምንት 3 ጊዜ ነው የምንጠቀመው። ለምሳሌ ሰኞ ከሆነ የጀመራችሁት ሰኞ አንድ ብላችሁ ከዛ ሮብ አለ። ምክንያቱም በሳምንት 3 ጊዜ ለመጠቀም ጊዜ ስለሆነ ሰኞ፣ ሮብ እንዲሁም ቅዳሜ ላይ አድርገን ብትጠቀሙ አሪፍ ነው። ከ15 ደቂቃ እስከ 20 ደቂቃ ባለው ሰዓት ውስጥ ስታገላችሁን ከመታጠባችሁ በፊት ሸንተረር ያለበት ቦታ ላይ በመቀባት ገላችሁን ማሳጅ ማድረግ አለባችሁ ማለት ነው። ሸንተረር እንግዲህ ከ normal ቆዳችን ለየት ብሎ መስመር መስመር ወጥቶ የሻከረ ማለት ነው። ነጣ ያለ መስመር ነው የሚያወጣው። እንደውም ከ normal ቆዳችን color ኡ ራሱ ይለያል። ያንን በደንብ አድርገን ካሸነው ወደ ትክክለኛው ገላችን ይለወጣል ማለት ነው። ስናሸው ይለሰልሳል፣ ወደ ልስላሴ እንትን ይላል። የሻከረው ነገር ይለሰልሳል። ለሰለሰ ማለት ደግሞ ከትክክለኛው ቆዳችን ጋር ተመሳሰለ ማለት ነው። እንደዚህ ግርፉን እንግዲህ powder ኡን እንደዚህ እናጠለዋለን። ምክንያቱም ውስጡ የተለያየ ስንጥር ነገር ሊኖረው ይችላል፣ የሚቆራቆር ገላችንን እንዳይጎዳ ማለት ነው። እንደዚህ ካደረግን በኋላ ስኳር እንጨምርበታለን። እንደዚሁ አንድ ማንኪያ፣ እኔ አንዳንድ ማንኪያ ነው የምጠቀመው፣ ለሳምንት ይበቃኛል፣ ለሶስት ጊዜ ማለት ነው። ምክንያቱም ትንሽ ነው ሸንተረሬ፣ በብዛት የለውም። በብዛት ያላችሁ ሰዎች ግን መጠኑን መጨመር ትችላላችሁ። ሁለት ሁለት ማንኪያም አድርጋችሁ መጠቀም ትችላላችሁ። እንደዚሁ እንደዚህ ስኳር አንድ ማንኪያ አደረግኩኝ። ከዛ ዘይቱን 3 እና 4 ማንኪያ የሚሆን ነው የምጨምረው። ከዚህ በደንብ እጥፍ ነው መሆን ያለበት ዘይቱ፣ አንድ ማንኪያ አይበቃም ማለት ነው። ይበልጥ መብዛት ያለበት ዘይቱ ነው ከእንትኑ። ከዛ በኋላ እናዋህደዋለን። ምርጥ አድርገን mix ካደረግን በኋላ በሚመቸን እቃ ላይ እናስቀምጠዋለን ማለት ነው። ከዛ መጠቀም በፈለግን ጊዜ ብድግ አድርገን ማሳጅ በማድረግ ገላችንን ጊዜ ቆጥበን ብለን አመቻችተን፣ ሰው ቤት የምንሰራ ሰዎች መቼም ጊዜ አይኖረንም። አንደኛ ስልክ አለ። ስልክ ደግሞ ገላችን እንኳን እንዳንታጠብ የሚያደርግ ነው። ጊዜያችንን የሚያቃጥልብን ነው ማለት ነው። ግን ጊዜ ቆጥበን ራሳችንን መጠበቅ አለብን። ውፍረት ላለመጨመርም እንደዚሁ ማለት ነው። በወፈርም ቁጥር ሸንተረር ይወጣብናል ማለት ነው። ስለዚህ እንደዚህ ታዋሃድን በኋላ ሳህን ላይ ማድረግ እንችላለን። ከዛ በኋላ እንደነገርኳችሁ ከ15 ደቂቃ በላይ መሆን አለበት ማሳጅ የምታደርጉት። 10 ደቂቃ ይዛችሁ እስከ 20 በቃ ትንሽ ሰዓት የለንም ካላችሁ 10 ደቂቃ፣ ከሰዓት አለን ብላችሁ ካሰባችሁ 15 20 ብታደርጉት የተሻለ ነው። እናንተ በቅርብ ጊዜ ወይም ባጭር ጊዜ ለውጡን ታዩታላችሁ ማለት ነው። እንደዚህ ያህል 15 ደቂቃ ያህል፣ 20 ደቂቃ ያህል ማሳጅ ታደረጋችሁ በወር ውስጥ ለውጥ ታዩበታላችሁ። እግዚአብሔርም ማለት ነው። የሞክሬዋለሁ፣ በጣም አሪፍ ነው። ሸንተረሬ ገና እየጀማመረ ስለሆነ በቶሎ እንዲጠፋ ይረዳል። እየጀመራችሁ ከሆነ በተለይ ማለት ነው። አብሯችሁ የቆየ ከሆነ ብዙ ጊዜ ላይጠፋ ይችላል። ቶሎ ጊዜ ይፈጃል። ይሄ ተፈጥሯዊ ነገር ነው ማለት ነው። በተፈጥሯዊ ነገር ስለሆነ እንትን የምንጠቀመው ኬሚካል ወይም የተለየ ክሬም ነገር አይደለም። እንደዚህ እንደምታዩት ሳህን ላይ አድርገን ቁጭ እናደርጋለን ማለት ነው። ከዛ በኋላ መጠቀም በፈለግን ጊዜ ማለት ነው። እንግዲህ የዛሬው ስሬ ይህን ይመስላል። ከወደዳችሁት like፣ comment፣ share በማድረግ አበረታቱኝ። ሁሌም አብራችሁ ይላላችሁ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ።